ዛሬ ይዤላችሁ የመጣሁት አሪፍ application ነው። ይህ application YouTube ቻናላችንን ለማሳደግ የሚጠቅም application ነው። ስለዚህ ይህን application አስተዋውቃችኋለሁ። ለማንኛውም በኃይለ ነኝ ከኦብሊክቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ለዚህ ቻናል አዲስ የሆናችሁ ቻናላችን ኦብሊክቴክ ይሰኛል። YouTube ላይ በተለያዩ social platform ኦች ላይ ታገኙናላችሁ ማለት ነው፣ social media ላይ። Anyhow subscribe እያደረጋችሁ፣ like እያደረጋችሁ፣ አስተያየትም ወይም ጥያቄም ካላችሁ comment ላይ በመጻፍ እንመልስላችኋለን ማለት ነው። ይህ application፣ የዛሬው application፣ ይዤላችሁ የመጣሁት application ብዙ ጠቀሜታ አለው። ለምሳሌ tag፣ ብዙዎቻችን tag አናደርግም ቪዲዮ ስንሰራ ማለት ነው። ቪዲዮ ሰርተን ከጨረስን በኋላ እንደዚህ tag ካልከተትን በ title ብቻ ሰዎች የእኛን ቪዲዮ ሊያገኙት አይችሉም ማለት ነው። Well descriptive የሆነ ነገሮች፣ አሪፍ የሆኑ ነገሮች description መስጠት አለብን። እንደዛውም tag መጻፍ አለብን። እንደምታዩት እዚህ ጋር title አስገብቻለሁ። Description ም የተወሰነ ያህል ሰጥቻለሁ፣ ይቀረኛል። ግን ከታች ደግሞ እንደምታዩት tag አለ። Tag ደግሞ ጠቀሜታው በጣም ብዙ ነው። ለምሳሌ የእናንተ ቪዲዮ search ሲደረግ title ኡም description ኑም tag ኡም ተመሳሳይ ነገር ከሆነ፣ ሰዎች በዛ search በሚያደርጉት ርዕስ ስር የእናንተ tag የተጠቀማችሁ ተመሳሳይነት ካለው ወይም ተቀራራቢነት ካለው፣ አብዛኞች የተጠቀማችሁት tag ኣችሁ ተመሳሳይነት ካለው፣ አሪፍ ከሆነ YouTube algorithm ኡ ራሱ suggest አርግቶ ቪዲዮችሁን ከላይ ያደርገዋል ማለት ነው። ያ ማለት ደግሞ ለ click through rate የሚባል ነገር አለ። ሰዎች የእናንተን ቪዲዮ መጀመሪያ ባገኙ ቁጥር የሚነኩት ማለት ነው። ለዛም አንድ high click through rate እንዲኖረው ማድረግ ትችላላችሁ ማለት ነው። ስለዚህ ቪዲዮቻችሁ ሁሌ ከፊት ለፊት የመሆን chance ኡ የበለጠ ይሆናል ማለት ነው። ስለዚህ አሁን ይህን application ላሳያችሁ። የ application ኑ ስም ታጊዩ ይባላል። ይህ application ብዙ ጠቀሜታ አለው። Application ኑን link ኡን አስቀምጥላችኋለሁ፣ እንዲሁም ቴሌግራም ቻናላችን ላይ ታገኙታላችሁ። የመጀመሪያው suggest keyword ነው። Suggest ያደርጋችኋል። አሁን እዚህ ጋር suggest keyword የምትለዋለች። Keyword ከፈለጋችሁ tag የምታደርጉትን ነገር እዚህ ጋር suggest ያደርጋችኋል ማለት ነው። ለምሳሌ እዚህ ጋር suggest keyword የምትለዋን click ላርጋት። Suggest keyword ዷን click ካረኳት በኋላ እዚህ ጋር input keyword to check ይላል ከታች ማለት ነው። እንደምታዩት እሱ ላይ click ታደርጋላችሁ። አሁን ለምሳሌ ስለ YouTube መስራት ከፈለኩ YouTube tips ብዬ ብጽፍ ከ YouTube tips ጋር የተገናኙ ነገሮችን check ያደርግልኛል ማለት ነው። ይሄ suggest ያደርገኛል ማለት ነው። አሪፍ አሪፍ ያሉ ከዚህ በፊት ሰዎች ቪዲዮ የሰሩባቸውን ተመሳሳይ ከኔ ጋር ያለውን ነገር suggest ያደርገኛል ማለት ነው። ያ ደግሞ ቪዲዮ አሪፍ እንዲሆን ያደርገኛል ማለት ነው። እንደምታዩት ብዙ tag ኦች ሰጥቶኛል ማለት ነው። እነዚህን tag ኦች copy አርግቼ እኔ ላይ መጠቀም እችላለሁ ማለት ነው። Tag ኦቹን በአጠቃላይ select ካረጋችሁ በኋላ የኮፒ ምልክቷን መንካት ነው። እንደዚህ ቀይ ቀይ ታረጓቸዋላችሁ። የምትፈልጉትን tag ኦች በአጠቃላይ ትመርጡና እዚህ ጋር ከታች ወርዳችሁ የኮፒ ምልክቷን click ታረጓታላችሁ። ከዛን already copy አረጋችሁ ማለት ነው። ይህንን ኮፒ ያረግነውን እንትን keyword tag ማለት ነው እዚህ ጋር መተን በቀላሉ paste ማድረግ እንችላለን ማለት ነው። እዚህ ጋር tags የሚለው ጋር መተን እዚህ ጋር paste ማለት ነው። Paste እናደርገዋለን ማለት ነው። ይሄ አሁን paste ካልነው በኋላ ብንወጣ፣ ይሄንን save አርግተን ብንወጣ ይሄንን tag መጠቀም እንችላለን ማለት ነው። ለዚህ ይሄ የመጀመሪያው suggest keyword የሚለው ለዚህ ይጠቅመናል ማለት ነው። ሌላ ደግሞ get tags from URL የሚል አለ። ከዚህ በፊት የተለቀቀ ቪዲዮ ካለ የዛን ቪዲዮ tag ኦች ማግኘት ከፈለጋችሁ፣ ለምሳሌ እኔ ያለኝ እዚህ ጋር አንድ ቪዲዮ አለ። የኔን ቪዲዮ tag ማግኘት ከፈለጋችሁ እዚህ ጋር የ share link ኳን click ታደረጉና የቪዲዮ link copy ታደርጋላችሁ። ከ YouTube ላይ ሄዳችሁ ማንኛውንም link copy አርግታችሁ አምጥታችሁ get tags from URL የሚለው ላይ click እናደርጋለን። ሁለተኛው ላይ እዚህ ላይ መተን paste እንለዋለን እዚህ ጋር ወይም paste የምትለዋን button እንጫናለን። ከዛን check የምትላለች፣ check የምትለዋን click ታደርጋላችሁ ማለት ነው። Check ካረገ በኋላ keyword ካለ keyword ኦችን በአጠቃላይ ያወጣልናል ማለት ነው። ይሄ ምንድነው ጠቀሜታው? ሁለተኛ ወይም ሶስተኛ rank ላይ ያሉ ቪዲዮዎች ወይም አንደኛ ላይ rank ያሉ ቪዲዮዎችን የእነሱን tag ከፈለጋችሁ፣ tag keyword ከፈለጋችሁ የእነሱን ኮፒ ማድረግ ትችላላችሁ ማለት ነው። Ad ም አለው በመሀል፣ እንግዲህ ad ውን መጠበቅ አለብን። ያው ስልኩ application ኑ የራሱ የሆነ ማስታወቂያ አለው። እንደምታዩት የኔን ቪዲዮ እንትኖች tag ኦች በአጠቃላይ መጡ ማለት ነው። ስለዚህ የኔን tag ከፈለጋችሁም ኮፒ ማድረግና መውሰድ ትችላላችሁ ማለት ነው። ቪዲዮአችሁ ከኔ ጋር ተመሳሳይነት ካለው ranked የመሆን አብላጫ ይኖረዋል ማለት ነው። በታየ ቁጥር ደግሞ ከኔም top top እየሆነ ይሄዳል ማለት ነው። ከኔ ቪዲዮ ጋር የሚመሳሰል ከሆነ tag ስትወስዱ አብዛኛውን ጊዜ ከእናንተ ቪዲዮ ጋር የሚመሳሰል መሆን አለበት ማለት ነው። Find competitor የሚለው ደግሞ just ከእናንተ ጋር ተመሳሳይ ቪዲዮ የሰሩ ሰዎች ይኖራሉ። አሁንም ለምሳሌ ምን ያህል ሰዎች ሰርተዋል የሚለውን የ competitor ኣችሁን ከዚህ በፊት የሰሩትን ቪዲዮ check ማድረግ ትችላላችሁ። እዚህ ጋር check የምትለውን በዚህ title የሰሩ ሰዎች ካሉ ማውጣት ትችላላችሁ ማለት ነው። የእነሱን tag ማለት ነው፣ keyword ማለት ነው። YouTube tips በሚል ምን ያህል ሰው ሰርቷል፣ ምን አይነት tag ተጠቅመዋል የሚለውን tag competitor ላይ ማግኘት ትችላላችሁ ማለት ነው። Search እያደረገ ነው። እንደምታዩት እንደዚህ ያወጣላችኋል ማለት ነው። ይሄም በአጠቃላይ የምታዩት እሱ ነው። ወደ ጎን እያሳለፋችሁ እንደዚህ የነዚህን viral የሆኑ ቪዲዮዎችን tag ኦች መጠቀም ትችላላችሁ ማለት ነው። Viral ከሆኑ ቪዲዮዎች ላይ አንዳንድ tag ኦች መውሰድ በጣም አሪፍ ነው። ብዙ ጊዜ tag እኔ በጣም እጠቀማለሁ። አሁን ላይ እንደውም ነው ያቆምኩት። እዚህ ጋር የመጨረሻው ደግሞ አራተኛ ላይ build YT backlinks ይባላል። Backlinks ማለት አንዳንድ website ኦች አሉ ብዙ ጊዜ የማንጠቀምባቸው፣ ልክ እንደ ad የሚሰራባቸው፣ ቪዲዮዎች የሚለቀቁባቸው አሉ። ከነዛ website ኦች ጋር backlink ማድረግ ትችላላችሁ። Backlink ማለት የእናንተን link እዛ website ላይ ማገናኘት ማለት ነው። ይገናኝና ሰዎች የሆነ ቪዲዮ ጎግል ላይ search ሲያደርጉ እዛ website ላይ የእናንተ ከተለያዩ ቪዲዮዎች ጋር ይወጣላቸዋል ማለት ነው። Backlink የሚለውን click አርግታችሁ እዚህ ጋር ከ YouTube ይዘናት የመጣነዋን link እዚህ ጋር paste ማድረግ እንችላለን። ለምሳሌ ቅድም ያመጣሁትን paste አረኩት። ከዛ በኋላ እዚህ ጋር create የሚለውን click ታደርጋላችሁ ማለት ነው። Create የሚለውን click ስታደርጉ 20ም 30ም website ኦች ጋር backlink ይሰራላችኋል ማለት ነው። ያ ጠቀሜታው ምንድን ነው? ብዙ website ኦች ላይ ሰዎች ሲገቡ የእናንተ ቪዲዮ እዛ ላይ ይወጣል ማለት ነው። On finishing ብሏል። የተወሰኑ website ኦችን እንትን ብሏል ማለት ነው። እነዚህ የኢንስታግራም ቪዲዮን ከ20 website ኦች ጋር backlink ፈጥሮልኛል ማለት ነው። ያ ማለት 20 website ኦች ላይ የኔን ቪዲዮ ሰዎች በቀላሉ ማግኘት ይችላሉ ማለት ነው። Top tags of today የሚለው premium user ከሆናችሁ የእነዚህን top tag ኡን ማየት ትችላላችሁ። የበለጠ tag ኦችን ከፍላችሁ ማግኘት ትችላላችሁ ማለት ነው። ከዚህ ጋር የተመሳሰሉ app ኦችን ለማግኘት ከፈለጋችሁ ደግሞ የመጨረሻውን more apps የሚለውን መጠቀም ትችላላችሁ ማለት ነው። በዚህ መንገድ tag ኦችን ከሌላ ቻናሎች ላይ ወስዳችሁ እራሳችሁ ላይ ተመሳሳይ ከሆነ ቪዲዮ መጠቀም ትችላላችሁ ማለት ነው። ያ ደግሞ ጠቀሜታው እንደነገርኳችሁ ቪዲዮአችሁን rank ን ለማድረግ፣ አንደኛ ለማውጣት፣ ሰዎች search ሲያደርጉ ለማውጣት ይጠቅማችኋል ማለት ነው። ስለ YouTube tag episode ራሱን episode የቻለ ቪዲዮ ወደፊት ይዤላችሁ እመጣለሁ ማለት ነው። ለማንኛውም የቪዲዮ ከተመቻችሁ subscribe፣ like፣ comment፣ share አድርጉኝ። አመሰግናለሁ።